ሰላም ጤና ይስጥልን ተመልካቾቻችን፣ ከሐረር ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አምር ነኝ። በቅድሚያም ክልላዊ ዜና። የ2013 በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸም ማዘጋጃ ቤት ገምግመዋል። በሪፖርቱም የአፈጻጸሙን ጠንካራ ጎንና ደካማ ጎን ለይተው ተወያይተውበታል። ዘገባው የሂዲያ አፏር ነው። ሄኖክ ግርማ ተጨማሪ አለው።
የሐረር ከተማ ማዘጋጃ ቤት የ2013 በጀት ዓመት የመጀመሪያው ግማሽ ዓመት እቅድ አፈጻጸም ሪፖርትን ገምግሟል። የውይይት መድረኩን የከፈቱት የሐረር ከተማ ማዘጋጃ ቤት ኃላፊ አቶ በቀለ ተመስገን እንደገለጹት የ2013 በጀት ዓመት የ6 ወር አፈጻጸምና የታቀዱ ስራዎች ዙሪያ በሰፊው እንደሚዳስስ ገልጸው፣ እንዲሁም የተሻለች የሐረር ከተማን ለመፍጠር ወደ ቀድሞ ታሪኳና ገጽታዋ ለመመለስ ዘርፈ ብዙ ርብርብ ማድረግ እንደሚገባ ገልጸዋል። በውይይቱም የዝግጅት ምዕራፍ አፈጻጸም፣ የትግበራ ምዕራፍ አፈጻጸም እንዲሁም በአፈጻጸም ሂደት ያጋጠሙ ችግሮች በሰፊው ተዳስሰዋል። የማዘጋጃ ቤቱ የ6 ወር አፈጻጸም ሪፖርትንም የተቋሙ እቅድና ፕሮግራም ክፍል ኃላፊ አቶ መርዋን አደም አቅርበዋል። የተከናወኑ የአፈጻጸም ስራዎች መካከልም የከተማዋን ጽዳት ለመጠበቅ ቤት ለቤት ቆሻሻ ማሰባሰብ ዙሪያ ከ500 በላይ ለዜጎች የስራ ዕድል መፍጠር መቻሉንም ተናግረዋል። ከቄራ አገልግሎት ጋር ተያይዞ የስጋ ቤት ባለቤቶች የእርድ ስነ ስርዓቱን በቄራ ያሳርዱ እንደሆነ ማረጋገጫ እንዲኖራቸው እየተደረገ መሆኑን ጠቁመዋል። የተጣሉ የውሃና የዘይት ፕላስቲኮች መልሶ በመጠቀምና ሳምንታዊ የጽዳት ዘመቻ በማድረግ ለአካባቢ ጽዳት አስተዋጽኦ ማድረግ እንደተቻለም ተገልጿል። በሪፖርቱ መሰረት ሊሰሩ ትኩረት የተሰጣቸው ተግባራት መካከልም በከተማው የሚታዩ የደረቅ ቆሻሻ አያያዝና አወጋገድ ዘርፍ ግንዛቤ ለማስጨበጥ፣ በከተማ አረንጓዴ ልማት ዘርፍ የህብረተሰቡንና የባለድርሻ አካላትን አናሳ መሆን፣ የአረንጓዴ መናፈሻ ልማት ቦታዎች ይዞታ ማረጋገጫ ካርታ እንዲኖራቸው ማድረግና ችግኞችን ለመትከል ከታቀዱት ስራዎች መካከል ይገኙበታል። ከቤቱ ለተነሱ አስተያየትና ጥያቄዎችም ሰፊ ምላሽና ማብራሪያ ተሰጥቶባቸዋል። የማዘጋጃ ቤቱ ስራ አስኪያጅ አቶ በቀለ ተመስገን በማጠቃለያው እንዳሉትም የከተማዋን ገጽታ ለመቀየር ዘርፈ ብዙ ስራዎች እየተሰሩ መሆኑን ገልጸው፣ እንዲሁም ከ500 በላይ ዜጎችን የስራ ዕድል መፍጠር እንደተቻለና ከእነዚህ ውስጥም የጎዳና ተዳዳሪዎች ተሳታፊ መሆናቸውን ገልጿል።
ሁለት ስራ ተሰራ። አንደኛ ከ500 በላይ የሚሆኑ ዜጎች ስራ አጥ ወጣቶች የስራ እድል አግኝተዋል። ዳቦ መብላት ችለዋል ማለት ነው። የሚገርማችሁ ነገር ወደ 54 55 የሚሆኑ ጎዳናዎችን እንሞክር ብለን ነበር፣ አስገብተን ነበር። እዛ ውስጥ ስልጠና ሰጠን፣ የስነ ልቦና psychologically ስልጠና ሰጠን፣ ገቡ። በሚገርም ሁኔታ እኛም ባልጠበቅነው፣ አሁን ቅድም ጎዳና ጎዳና የምትሉት ነገር እኛ እድል አልፈጠርንላቸው። ምን ይሁኑ? ማባረር ብቻ መፍትሄ አይሆንም። እንሞክር ብለን ስናስገባቸው 54ቶቹ ቤት ተከራይቶ እንደ ማናችንም የራሳቸውን ህይወት በአግባቡ እየመሩ ነው ያሉት። እንደውም ምንድን ነው ያሉ ማህበራቶቹ፣ እነሱ እኛ ማህበር ውስጥ ባይኖሩ ኑሮ ይህን ስራ ውጤታማ ልንሆን አንችልም ነው ያሉት። ትልቅ ትምህርት ወሰድን ማለት ነው። ማሳያ ማህበራቶቹ 500 ስራ እድል አግኝተዋል። ቀጣይነት እንዴት እናስቀጥላለን? አሁን ከከተማ ልማት እየተነጋገርን substation እየጠየቅን ነው ያለን። ማጓጓዝ ችለናል። እዛ sanitary landfill ይሞላል። በእርግጠኝነት ነገ ሌላ ጥያቄ ይሆናል። ስለዚህ ምን እናድርግ? ወደ product እንቀይር፣ ወደ ምርት፣ ወደ ገንዘብ። ቆሻሻ የሚባለውን ነገር ወደ ምርት እንቀይር።
በምስራቅ ኢትዮጵያ ቆሻሻን ወደ ምርት ለመቀየር እየተሰራ መሆኑን የገለጹት የማዘጋጃ ቤቱ ኃላፊ ይህም ለከተማው ጽዳት የላቀ አስተዋጽኦ እንደሚኖረውም አመልክተዋል። ሐረርን ወደ ቀድሞ ጽዱና ማራኪ ገጽታ ለመመለስ ሁሉም በየመስኩ የበኩሉን ሊወጣ እንደሚገባም ኃላፊው መልእክታቸውን አስተላልፈዋል።
የኮሮና ቫይረስ ስርጭትን በመከላከል ትምህርታቸውን እየተከታተሉ መሆኑን የሸንኮር አንደኛ ደረጃ ትምህርት ቤት ተማሪዎች ገለጹ። በትምህርት ቤቱ የመማሪያ ክፍሎች እጥረት እንደሚስተዋልም ተማሪዎቹ አስታውቀዋል። ዘገባው የሀምዛ ዩሱፍ ነው። ይል ጸጋዬ ተጨማሪ አለው።
ባለፈው ዓመት በ2013 አጋማሽ ጀምሮ የኮሮና ቫይረስ ስርጭትን ለመግታት ሲባል መንግስት ትምህርት ቤቶች ዝግ ካደረገ ከወራት በኋላ የኮሮና ቫይረስ ስርጭትን ታሳቢ ባደረገ መልኩ የመማር ማስተማር ስራው ዳግም መጀመሩ ይታወሳል።
በሐረሪ ክልልም የመማር ማስተማር ሂደትን ከጀመሩ ትምህርት ቤቶች መካከል የሸንኮራ አንደኛ ደረጃ ትምህርት ቤት አንዱ ነው። የሸንኮራ አንደኛ ደረጃ ትምህርት ቤት ተማሪዎች ከመምህራንና ከባለሙያዎች በሚሰጣቸው ምክር በመታገዝ በጥንቃቄ ትምህርታቸውን እየተከታተሉ መሆኑን ገልጸዋል። የኮሮና ቫይረስ ስርጭትን ለመከላከል እንዲያስችል ከዚህ ቀደም በአንድ ክፍል ውስጥ ትምህርታቸውን ይከታተሉ ከነበሩ ተማሪዎች በብዛት በግማሽ በመቀነስ እየተማሩ መሆናቸውን የገለጹት ተማሪዎች በትምህርት ቤቱ የመማሪያ ክፍሎች እጥረት እንደሚስተዋልም ጠቅሷል። በትምህርት ቤቱ እንደ አጥር፣ ምቹ የመጫወቻ ሜዳ፣ የመምህራንና የቤተ ሙከራና ሌሎችም ክፍተቶች ያሉ መሆኑን ገልጿል። የሸንኮራ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ነስረዲን ያዕቁብ የተገለጹ ችግሮችን ለመፍታት ለሚመለከተው አካል ገልጸው ችግሩን ለማቃለል ከህብረተሰቡ ጋር በመመካከር የተለያዩ እንቅስቃሴዎችን እያደረጉ መሆኑን ተናግረዋል። በአጠቃላይ የትምህርት ቤቱን ችግር ለመፍታትና ዘላቂ መፍትሄ ለማበጀት ህብረተሰቡም ሆነ የሚመለከተው አካል በትኩረትና በቅንጅት መስራት እንዳለባቸው ርዕሰ መምህሩ ጠቅሷል።
በሶፊ ወረዳ ስር የሚገኙ ትምህርት ቤቶች የኮሮና ቫይረስ ስርጭትን ለመከላከል የሚያስችል የንጽህና መጠበቂያ ውሃ እጥረት እንዳለባቸው ገለጹ። ይህን አስመልክቶ በወረዳው ስር ያሉት አውዲቅዲቅና ቂሌሃዊ ትምህርት ቤቶች ቅኝት ባደረግንበት ወቅት በትምህርት ቤቶች ምንም አይነት የውሃ አቅርቦት አለመኖሩን ታዝበናል። ዘገባው የትህትና ተስፋዬ ነው። ተጨማሪ አለ። በሀገራችን የኮሮና ቫይረስ ወረርሽኝ ከተከሰተ ጊዜ አንስቶ ለ7 ወራት የመማር ማስተማር ሂደት ተቋርጦ መቆየቱ ይታወቃል። የትምህርት ሚኒስቴር ባስቀመጠው መመሪያ መሰረት ከከፍተኛ ትምህርት አንስቶ እስከ ታችኛው የትምህርት ደረጃ የመማር ማስተማር ስራው ዳግም መጀመሩ ይታወሳል። የሐረሪ ክልል ብዙኃን መገናኛ ኤጀንሲ ቅኝት ባደረገባቸው የገጠር ወረዳዎች ውስጥ በሚገኙ ትምህርት ቤቶች መካከል በሶፊ ወረዳ ስር ያሉት የአውዲቅዲቅና ቂሌ ሀዊ አንደኛ ደረጃ ትምህርት ቤቶች ተማሪዎች ርቀትን በመጠበቅና የአፍና አፍንጫ መሸፈኛ ጭንብል እንዲሁም የንጽህና መጠበቂያ እጥረት መኖሩን ተመልክተናል። ይህን መሰረት አድርገን የአውዲቅዲቅ ትምህርት ቤት ርዕሰ መምህር አፈንዲ አብዲን ጠይቀን የስምንተኛ ክፍል ክልላዊ ፈተና ጥንቃቄ ባለው መልኩ ተማሪዎች መፈተናቸውንና ከአንደኛ እስከ ሰባተኛ ክፍል 25 ተማሪዎች በፈረቃ እያስተማሩ መሆኑን ገልጸዋል። የቂሌ ሀዊ አንደኛ ትምህርት ቤት ርዕሰ መምህር መሐመድ አህመድ እንደሚሉት በአሁኑ ወቅት ተማሪዎች ወደ ትምህርት ቤቶች እየተመለሱ እንደሚገኙ ገልጸው ከኮሮና ቫይረስ ወረርሽኝ መከላከል ጋር በተያያዘ በተማሪዎች ዘንድ ትልቅ ግንዛቤ እንደተፈጠረና የውሃና ወንበር እጥረት ግን ከአቅማቸው በላይ እንደሆነ ነው የተናገሩት። በቂሌ ሀዊ ትምህርት ቤት የቋንቋ መምህርት የሆኑት መምህርት መብራት ወዳጅ እንደሚሉት በየሰፈሩ የግንዛቤ ማስጨበጫ ቅስቀሳ እየተደረገ እንደሚገኝና ከሚታየው መዘናጋት አንጻር ተማሪዎች የኮሮና ቫይረስ የለም የሚል የተሳሳተ ግንዛቤ ውስጥ እየገቡ መሆናቸውን ገልጸዋል። በትምህርት ቤቱ የውሃ እጥረት ከመኖሩ ጋር ተያይዞ ተማሪዎች ከሚኖሩበት ሰፈር ውሃ በሃይላንድ ይዘው በመምጣት ነው እየታጠቡ የሚገኙት ብለዋል።
ማክስ አለን። ማክስ እኛ ለተማሪም አድለናል። ራሳችንም እኛ መምህራኖች ማክስ እናደርጋለን። በራሳችን ወጪ ሳኒታይዘርም እየተጠቀምን ከተማሪዎች ጋር አገልግሎቱን እየሰጠን ነው። መማር ማስተማሩን እያካሄድን ነው። ግን በትምህርት ቤታችን ውስጥ ያለ ትልቁ ችግር ውሃ የለንም። ቧንቧው አሁን በቅርብ ቀን ተሰርቶልናል። ውሃ ግን የውሃ አቅርቦት ስለሌለ ልጆቹ እየታጠቡ አይገቡም እና ማክስ ራሱ ልበሱ ስንላቸው የማይለብሱበት ኮቪድ የለም ነው የሚሉት። ግን እኛ እየለበስን እያስተማርናቸው ነው እነሱ እንዲለብሱ። ኮቪድ እንዳለ ነው። እኔ በገባው ጊዜ በ class ውስጥ እያንዳንዱ ተማሪ ማክስ እንዲለብሱ ነው የማደርገው። ሁለተኛ አላስተምርም፣ ማክስ የማይለብሰውን አባርራለሁ። በዚህ ምክንያት ልጆቹ ከሞላ ጎደል እየረሱ ይመጣሉ እንጂ ማክስ ለብሰው ነው ክፍል የሚገቡት። ተማሪዎች ግን በአካባቢያቸው ካለው ውሃ በሀይላንድ እያመጡ እየታጠቡ እየገቡ እያስተማርናቸው።
መምህር መገርሳ ቡልቻ በቂሌ ሀዊ አንደኛ ደረጃ ትምህርት ቤት መምህር ናቸው። በትምህርት ቤቱ የኮሮና ቫይረስ ስርጭትን ለመከላከል የወጡ መመሪያዎችን በተግባር ላይ እየዋሉ እንደሚገኙና የኮሮና ቫይረስ ስርጭት ለመከላከል የሚረዳ የውሃ እጥረት ግን ከፍተኛ ተግዳሮት እየሆነ እንደሚገኝ ነው የተናገሩት። የሐረሪ ክልል ውሃና ፍሳሽ ባለስልጣን የኮሮና ቫይረስ መከላከል ግብረ ኃይል ሰብሳቢ አቶ ዋሊድ አብዲ እንደሚሉት በገጠር በሚገኙ ትምህርት ቤቶች የአፍና አፍንጫ መሸፈኛ ጭንብል፣ የንጽህና መጠበቂያ ሳኒታይዘርና 37 የውሃ ሮቶዎች ለ18 ትምህርት ቤቶች እንዳከፋፈሉ ገልጸው ሁሉንም ትምህርት ቤቶች ለማዳረስ ግን የበጀት እጥረት እንደገጠማቸው ነው የገለጹት።
በትምህርት ቤቶች ረገድ ከትምህርት ቢሮ ጋር በመሆን የተለያዩ ስራዎችን እየሰራን እንገኛለን። ከነዛ ውስጥም ለትምህርት ቤቶች የሚያስፈልጋቸውን ውሃ አቅርቦት ለመስጠት የሚያስፈልጉ ስራዎችን ቅድመ ጥናቶችን አድርገናል። ከትምህርት ቢሮ ጋር በመሆን ቅድመ ጥናቶችን አድርገን ከዛ በኋላ ደግሞ የሚያስፈልጋቸውን እቅድ እና በጀት ሁሉም ነገር ለማስወሰን ለትምህርት ቢሮ ልከናል።
በተላከው መሰረት እነዚህ assessment በሰራንባቸው ትምህርት ቤቶች የሚያስፈልጋቸውን ግብዓቶች ለማሟላት የበጀት ጥያቄ አቅርበናል። በዛም በጀት ጥያቄ መሰረት የተወሰነ በጀት ትምህርት ቢሮ ለቆልን ነበር። ከለቀቀልን ውስጥ የተወሰነ ስራዎችን ሰርተናል፣ እንቅስቃሴዎችን እና ከነዚህ ውስጥም ለመጀመር ወደ 37 ሮቶችን አከፋፍለናል። በከተማና በገጠር ትምህርት ቤቶች ጠቅላላ አድርገን ስንናገር ማለት ነው። እና ከነዚህ ውስጥ 13 ባለ 10,000 ሊትር ሮቶችን እንደ ቅድመ ሁኔታው በጥናታችን መሰረት ቅድሚያ የሚያስፈልጋቸውን ለ13 ሮቶችን በገጠር ትምህርት ቤት ሰጥተናል። ከዛ በተጨማሪ ደግሞ የውሃ ማጠራቀሚያ ታንከሮቻቸውን የሚያጥቡበት ኬሚካል እንዴት እንደሚታጠብ ትምህርት ተሰጥተዋል። የልጆችን ጤንነት ከመጠበቅ አንጻር፣ የውሃንም ደህንነት ከመጠበቅ አንጻር ማለት ነው። ከዛ ላይ የተሰሩት ስራዎች የሮቶ ማስቀመጫ ዝርጋ ተሰርቷል እና በአንዳንድ ትምህርት ቤቶች ደግሞ የመስመር ዝርጋታ አድርገናል። ከዛ በኋላ የተወሰነ የበጀት እጥረት አጋጥሞን ያልሄድንባቸውና ያልሰራናቸው ነገሮች አሉ።
የሶፊ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ባህር አብዲ እንደገለጹት ትምህርት ሚኒስቴር ባስቀመጠው የትምህርት መመሪያ መሰረት የኮሮና ቫይረስ ስርጭትን ታሳቢ ባደረገ መልኩ እያስተማሩ መሆኑን ጠቅሰው የበጀት እጥረትና የውሃ ችግር ከአቅማቸው በላይ እንደሆነና ችግሩን ለመቅረፍ ከውሃና ፍሳሽ ባለስልጣንና ከትምህርት ቢሮ ጋር በቅንጅት እየሰሩ መሆኑን ጠቅሰዋል። የትምህርት ጉዳይ የሀገር ጉዳይ በመሆኑ በሶፊ ወረዳ የሚገኙ ተማሪዎች ወደ ትምህርት ቤቶች ሲመለሱ መንግስት ያወጣውን የኮሮና ቫይረስ መከላከል መመሪያዎችን በተግባር ላይ ሊያውል እንደሚገባ አቶ ባህር መልእክታቸውን አስተላልፈዋል። ተመልካቾቻችን፣ ከሐረር ቲቪ ለሰዓቱ የነበሩን ዜናዎች የከታተላችሁትን ይመስል ነበር። ከቀሪ የሐረር ቲቪ መሰናዶች ጋር መልካም ቆይታ።